የሕዝብ ተወካዮች ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን 16ኛ መደበኛ ጉባኤውን ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በወቅታዊ አገራዊ ጉዳዮች ላይ ምክክር አካሂዷል። ዜጎች ባልሰሩት ወንጀል በማይመለከታቸው ጉዳይ በሀገራቸው በቀያቸው ሕይወታቸውን ለማሸነፍ ደፋ ቀና ሲሉ ባልተገባ መንገድ ሕይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸውን ጥቃት በእጅጉ የሚያሳዝን ከመሆኑ ባሻገር ሕይወታቸውን ለመታደግ ባለመቻሉ እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ጥልቅ ሐዘን ይሰማናል ሲሉ ጠቅላይ ሚኒስትሩ በምክር ቤት አባላት ለተነሱላቸው ጥያቄ ምላሽ ከመስጠታቸው በፊት ተናግረዋል።
መጀመሪያ በግፍ ሕይወታቸውን ላጡ ለተገደሉ ንጹሐን ዜጎች የሚሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። እነዚህ ዜጎች ባልሰሩት ወንጀል በማይመለከታቸው ጉዳይ በሀገራቸው በቀያቸው ሕይወታቸውን ለማሻሻል ደፋ ቀና ሲሉ ባልተገባ መንገድ ሕይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸው ጥቃት በእጅጉ የሚያሳዝነን ከመሆኑም ባሻገር ሕይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ጥልቅ ሐዘን ይሰማናል። ኢትዮጵያ ቀደም ሲል በብዙዎቻችሁ እንደተገለጸው በሀገሯ የሚገኘውን ችግር፣ ሽብር፣ ግጭት ብቻ ሳይሆን በሌሎች ወንድም የአፍሪካ ሀገራት የሚያጋጥመውን ችግር ለመፍታት ጥረት ያደረገች የምታደርግ ሀገር ናት። ይህ ሆኖ ሲያበቃ አሁን አጠቃላይ ባለው geopolitical ሁኔታ ኢትዮጵያ ውስጥ ለእናንተ ምናልባት በየወሩ በየሳምንቱ፣ ለእኛ ግን በየሰዓቱ በየደቂቃው መርዶና መርዶ የሚያስከትሉ ዜናዎች እንሰማለን።
እስካሁን ባለው ሂደት አሸባሪዎች በንጹሃን ላይ የሚፈጽሙት ግድያ መንግስት በአግባቡ መከላከል ለምን እንዳልተቻለ ጠቅላይ ሚኒስትሩም ተጠይቀዋል።
በሀገር ውስጥና ከሀገር ውጭ ካሉ ከሀገር ጠላቶች ጋር በማበር በቅርቡ በጋምቤላ፣ በኦሮሚያ፣ በደቡብ እና ሌሎችም አንዳንድ ክልሎች የንጹሐን ዜጎች ሕይወትን በመቅጠፍና ንብረት በማውደም ይህንን እኩይ ተግባራቸውን ወደ ብሔርና ሃይማኖት ግጭት በመቀየር ወደ ማንወጣበት ችግር ውስጥ እንድንገባ ታትሮ እየሰሩ ይገኛሉ። ክቡር ጠቅላይ ሚኒስትር፣ ይህንን ችግር ቀድሞ ለመከላከል በየደረጃው ያለው የደህንነት የፖለቲካና የጸጥታ መዋቅር ህዝቡን የደህንነት መረጃ ምንጭ አድርጎ በጋራ ከመከላከልና ከመስራት አንጻር እንዴት እየተሰራ እንደሆነ ማብራሪያ ቢሰጡን።
የመንግስት መግለጫም ሁሌ ሽብርተኛው ሸኔ እንደተደመሰሰና እንደተበታተነ ይነግረናል። ግን ደግሞ በዚሁ ጽንፈኛ ቡድን ሁሌ ሰው ይገደላል፣ ይፈናቀላል፣ መንገድም ይዘጋል። በቅርቡ በኦሮሚያ ክልል በምዕራብ ወለጋና በቄለም ወለጋ፣ በጋምቤላና በሌሎች ክልሎች ዘርንና ሃይማኖትን መሰረት ያደረገ ጥቃት ተፈጽሞ ብዙ ንጹሐን ዜጎቻችን በግፍ ተገለዋል።
የንጹሐን ደም በከንቱ የሚያፈሱ የሸኔም ሆነ ሌላው ኃይል ላይ የተጀመረውን የመከላከል ስራ መቀጠል ከተቻለ ይጠፋል ያሉት ጠቅላይ ሚኒስቴሩ እነዚህ ኃይሎች ምንም ዓላማ የሌላቸው መሆኑንም ገልጸዋል። መንግስት እስካሁን በርካታ ሕግ ማስከበር እርምጃ ወስዷል ያሉት ጠቅላይ ሚኒስቴሩ እስካሁንም በሚፈጠሩ ችግሮች ሁሉ የጸጥታው ኃይል የህይወት መስዋዕትነት እየከፈለ መሆኑንም አስታውሰዋል።
የጸጥታ ተቋማትና መንግስት ይህን ነገር ለማስቀረት ከፍተኛ ርብርብ እያደረገ መሆኑን የምታውቁት ቢሆንም የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ። ዓላማ የላቸውም፣ ግብ የላቸውም። እሳቢያቸው ጥፋት ስለሆነ የእኛን ጉዞ ማደናቀፍ አይችሉም። መፈተን ይችላሉ፣ ፈትነዋል፣ ግን ማሸነፍ አይችሉም። ኢትዮጵያንና ኢትዮጵያውያንን መግደል፣ ማጎሳቀል፣ መግፋት፣ ማሸበር ይችሉ እንደሆን እንጂ ከዋነኛው ዓላማችን ሊያስቀሩን አይችሉም። በየቀኑ ትንኮሳ አለ፣ በግራ በቀኝ በየቀኑ የሰራዊት አባላት በየቀኑ ያለ ማስታገስ ይሮጣሉ። በየቀኑ እየተዋጋ ነው ሸኔን። ምን ያደርጋል አሸባሪ ማለት? በየቀኑ እኮ እየተፋለም ነው። በየቀኑ እየተዋጋ ነው። ለሸኔ የሚራራ ለሸኔ የሚያዝን የተለየ ስፓት የለንም።
ኦነግ ሸኔ የኦሮሞ ጠላት ነው። ይህንን ኃይል ለማጥፋት ሁሉም የህብረተሰብ ክፍል በመከላከል ረገድ ተሳትፎ ማድረግ ይገባዋልም ብለዋል። በኢትዮጵያ ላይ የተለያዩ ጫናዎችና ጦርነቶች እየተካሄዱ ቢሆንም በፍጹም ግን ኢትዮጵያን ማሸነፍ ሆነ ማፍረስ አይቻልም ሲሉም ጠቅላይ ሚኒስትሩ ጨምረው ገልጸዋል።
ሸኔ ኦሮሞ ነው፣ የኦሮሞ ተወካይ ነው ብላችሁ አሳንሳችሁ እንዳታዩ።
ሸኔ የኦሮሞ ቀንደኛ ጠላት ነው። አንደኛ በበቀደሙ ጭፍጨፋ የማረክናቸው ሰዎች ከደቡብ የማረክናቸው አሉ፣ ከትግራይ የማረክናቸው አሉ። ሸኔ ኦሮሞ ብቻ አይደሉም፣ አሉ እኛ እጅ። እዛ የሚሰበሰበው ኦሮሞ ብቻ እንዳይመስላችሁ። ኦሮሞ ኢትዮጵያን ማጥፋት የሚፈልግ ክፉ ኃይል ሁሉ የሚሰበሰበው ቤትም ቤትን ሰልጥኖ ይገባል እና ሸኔ የኦሮሞ ተወካይ አይደለም። ሸኔ የጥፋት ኃይል ነው። Primarily የኦሮሞን ሕዝብ እያጎሳቆለ ያለ ኃይል ነው። ወለጋ ውስጥ የምንሰራቸው መንገዶች በሙሉ ቆመዋል። የሚጎዳ ማን ነው? በዚህ ልማት የለም። መብራት፣ ስልክ የሚባል ጉዳይ ችግር አለ እዛ። ማን ነው የሚጎዳው? ከህይወቱ ጋር የሚቃጠለው፣ ቅድም ባልኳቸው ሁኔታዎች የሚገደለው ቁጥር ስፍር የለውም። ይህንን ጠላት የአማራ፣ የኦሮሞ፣ የወሎ፣ የሱማሌ፣ የምናምን ሁላችን ነው ብለን ከተረባረብ እናጠፋዋለን።
በኢትዮጵያ ላይ ለማድረስ የታቀዱ ጥፋቶችን ለማክሸፍ በመንግስት የመከላከል መቆጣጠርና የዝግጁነት ስራዎችን ተጠናክረው መቀጠሉን አስረድተው ለዘላቂ ሰላምና ጸጥታ ግን በጋራ መቆም አለብን ብለዋል።